ጤና ይስጥልን ተመልካቾቻችን፣ ዛሬ ክፍል 3 ወይም part 3 ስለ basic computer የምናይበት ቪዲዮ ነው። ባለፈው cover እንዳደረግነው system ውስጥ የኮምፒውተሩ system ወይም ደግሞ ውስጠኛው ክፍል processor ውስጥ የተለያዩ ነገሮች እንደሚገኙና cover ለማድረግ ሞክረናል። እንደ basic motherboard ን፣ CPU፣ RAM፣ ROM ሁለቱ ምንድነው ልዩነታቸው? Random access memory እና read only memory። ይሄ እንደ basic እንድትረዱት ይሄ ለጊዜያዊ data ን search አድርገን ስናመጣ ወይም ስንሰራ ይህን application software ተጠቅመን ስንሰራ data ውን የሚይዝልን ቦታ ወይም የሚያቆይልን ቦታ random access memory ላይ ነው። ይሄ ግን delete ማድረግ cancel ማድረግ የማንችለው system ኡ ጋር አብሮ የመጣ ያንን የሚያስቀምጥበት ቦታ read only memory ይባላል። የተለያዩ የ storage ደግሞ እነዚህ ኮምፒውተር ውስጥ HDD እና SSD ን አይተናል። ይሄ አዲስ latest የሆነው በጣም fast የሆነ የ storage አይነት ያለው device ላይ የምናያቸው ናቸው። HDD ደግሞ የቆየው የበፊት still ም ብዙዎች የሚጠቀሙበት የብዙ device ላይ የምናየው ግን ረት የሌለው ግን still ብዙ ሰው ይጠቀምበታል። ይሄ የ storage የ memory አይነት ይሄ store ስናደርግ ይሄን ልዩነቱን እንድናቀው device ኡን በተለይ ስሙን ስንሰማ terminology ዎቹን vocabulary ው በአብዛኛው እና ስትገዙ ደግሞ አዲስ device ምንድን ነው ሁለቱ ልዩነቱ የሚለው እንድታውቁት ነው እንደ basic ማለት ነው። እና ይሄንን እና ቀጥሎ ደግሞ ዛሬ የምናየው የ basic computer terminology desktop ሲባል ብዙ ጊዜ ብዙዎቻችንን confuse የሚያደርገን ለሁለት ነገር እንጠቀመዋለን። Desktop ራሱ ኮምፒውተርን ከቤት ውስጥ ወይም ደግሞ office አካባቢ የምንጠቀምበት የማይንቀሳቀሰውን monitor ኡ፣ keyboard ኡ፣ mouse አንዳንዱ system ኡና monitor ኡ ለብቻ፣ አንዳንዱ monitor ኡ ላይ ሁሉ ነገር ሆኖ አንድ ላይ keyboard ኡ ደግሞ ለብቻ ሆኖ የሚመጣው ግን portable ያልሆነው እንደ ላፕታፕ ይዘን ማንንቀሳቀሰው desktop ተብሎ ይጠራል። ይሄ አንደኛው ሰው laptop PC በሁለት ይከፈላል። Desktop እና ላፕታፕ ተብሎ በሁለት አይነት ነው ያለው። ግን desktop አንደኛው ይሄ ማይንቀሳቀሰው ያልኳችሁ ነው። ሌላኛው ግን ልክ አሁን ኮምፒውተራችንን እንዲህ ከፍተን ይሄ እዚህ መጀመሪያ ላይ የምታዩት ምንም አይነት window ዎች ሳይከፈቱ ምንም አይነት application ሳይከፈት የምታዩት screen desktop ተብሎ ይታወቃል። ይሄንን እንድታውቁት ነው ሁለቱን ልዩነቱ። የአንደኛው የኮምፒውተር ስም ነው። ይሄ የማይንቀሳቀሰው ኮምፒውተር ቤት ውስጥ ወይም office አካባቢ የምንጠቀምበት desktop ይባላል። ስሙን understand እንዳደርገው ነው። Task bar ደግሞ እዚህ ከታች ኮምፒውተራችንን PC ላይ ወይም የትኛውንም አይነት device ተጠቅመን ከታች የምናየው task bar ይባላል። እኔ አሁን እያወራ ያለሁት በየኔ operating system የ Windows operating system የ Microsoft ነው። እዛ ላይ ነው ብዙውን ስም የምታዩት። ግን የ Apple ን የተወሰኑትን ነገሮች common የሆነውን ነገር ላወራላችሁ ሞክራለሁ። ግን አንዳንዱን cover ላላደርገው እችላለሁ። ግን ብዙ የማየው የኔን በአብዛኛውም ደግሞ ሰው የሚጠቀመው የ Windows operating system ወይም የማይክሮሶፍት የሆነውን device ነው ብዬ አስባለሁ። ግን Mac ያላችሁ ሰዎች የተወሰኑ ነገሮች ልዩነት ይኖረዋል እንጂ functionality ው አንድ ነው። አሁን እዚህ ጋር task bar የሚባል ሜኑ አለ። እዚህ ጋር የተለያዩ ነገሮችን ከ PC ያችን ላይ እናያለን። ይሄ Windows icon ላይ ይሄ start ይላል። ከዚህ ጋር አሁን ልክ በ cursor ኡ ታዩታላችሁ፣ start ይላል። እዚህ ጋር አሁን click ሳረገው click ነክቼ click ሳረግ application ኦቹን፣ ፋይሌን፣ የተለያየ ነገር ከዚህ መጥቼ search ማድረግ እችላለሁኝ እና ከዚህም መጥቼ የምፈልገውን ነገር ከ PC እዚህ search ስታደርጉ ከ PC ያችሁ ከኮምፒውተራችሁ ውስጥ ያሉትን download ያደረጋችሁ install ያደረጋችሁት ፋይሎቻችሁን ያስቀመጣችሁትን ነገር ነው እንጂ ከዚህ search የምታደርጉት ከ web ላይ አይደለም። ከ web ለመጠቀም browser ያስፈልገናል። የሚቀጥሉት topic ኦች ላይ እናያለን። እዚህ ጋር ሌላ ደግሞ pin ያደረግኩት ሁሌ የምጠቀምባቸው information ኦች፣ application software ኦች፣ የምሰራቸውን ነገሮች ቶሎ ቶሎ እንዳገኘው pin አድርጌዋለሁ። Pin እና unpin ምንድን ነው የሚለውን ደግሞ እናየዋለን። Pin ለማድረግ ለምሳሌ አንድ app ከፈትኩኝ፣ Word app ለምሳሌ እዚህ ጋር already ያለ Word app ኤን ቶሎ ቶሎ የምጠቀምበት ነው ብላችሁ ካሰባችሁ እዚህ ጋር እንዲከፍትላችሁ ከዛ እዚህ ጋር ተመጡና right click ልክ ላይ right click ስታደርጉ እንደዚህ pin to taskbar። አሁን መጥቼ ይህንን ከዚህ X አድርጌ በወጣም already ያያችሁት እዚህ ጋር። እንደገና አሁን መጥታችሁ ማትፈልጉት ከሆነ unpin ይላችኋል። እንደዚህ አድርጋችሁ pin and unpin ታደርጋላችሁ። እኔ አሁን pin የሆኑት application ኦች እዚህ ጋር አሉ። ተጨማሪ እዚህ ጋር ማይክሮፎን አለ። ኢንተርኔት ደግሞ በዋይፋይ ነው በኬብል ነው የምጠቀሙት። እዚህ ጋር መጥታችሁ ነው የምታዩት። ድምፅ መጨመር መቀነስ፣ ባትሪያችሁን check ማድረግ የምትችሉበት ቦታ ይኸው የባትሪውን እዚህ ጋር እንዲህ hover ሳረግበት ይታያል። ሰዓትና ቀን እዚህ ጋር ያለ ይሄ ሁሉ task bar ላይ የሚኖረው ሜኑ ነው ማለት ነው። Task bar ይሄ ነው እና እዚህ ጋር ግን አንድ ደግሞ ባዶ ላይ ልክ right click ላይ ስታደርጉ task manager ኡ run እያደረጉ ያሉ application ኦችን የሚያሳየን ይኸው እዚህ ጋር memory ውን ያሳየኛል። CPU process እያደረገ ያለው እዚህ ጋር ይሄ ሁሉ run እያደረጉ ያሉትን ያሳየኛል እና ይሄ manage የምታደርጉበት ቦታ ነው። ሌላኛው ደግሞ እዚህ ጋር setting ኡ ላይ መሄድ task bar setting ደግሞ setting ኡ ላይ ሄዳችሁ መቀያየር የምፈልጉትን background ምንድን ነው color ምናምን image የ desktop ኡን image ምናምን ወደ እናየዋለን።
እሱን task bar setting ላይ እንቀይራለን ማለት። Window ማለት ይሄም ሌላ vocabulary ነው። ኮምፒውተር ላይ በጣም የምትሰሙት window፣ የተለያዩ window። አሁን ይሄም አንድ window ነው። ሌላ window እዚህ ጋር ለምሳሌ አሁን ይሄ በ browser ኡ ላይ መጥቼ አሁን ብከፍት ይሄ window ነው፣ ራሱ የቻለ window ነው። በ window ላይ የተለያዩ አሁን የምናየው እዚህ ጋር tab ኦች ደግሞ tab በአንድ window ውስጥ አሁን እዚህ ጋር Google browser ኡን የከፈትኩት እዚህ ውስጥ የተለያዩ tab ኦች ተከፍተዋል። ሌላም tab አሁን መጥቼ እንዲህ ልክፈት ብል website ላይ መጥቼ search አድርጌ image ሊሆን ይችላል፣ YouTube ቪዲዮ ልከፍት እችላለሁ። ግን እነዚህ tab ይባላሉ። አንድ window ውስጥ ብዙ tab ተከፍቷል። ብዙ window ም ደግሞ እንደዚህ ይከፈታል ማለት ነው። Window ራሱን የቻለ ልክ እንዲህ መስኮት የመሰለ እዚህ screen ኣችን ላይ ግን አሁን minimize ባደርገው ይህንም minimize ባደርገው ይሄ ግን የሚታየው desktop ይባላል ብያችሁ እነዚህን ያየናቸው ናቸው። ቀጥሎ የምናየው አሁን እንግዲህ ሁሉን ነገር ስንሰራ file application ኦችን የተለያየ ቅድም እንደስነካ ለማድረግ እንደሞከርኩት የተለያየ app ኦችን ተጠቅመን Word ጽሁፍን ለመጻፍ የምንጠቀምበት app ነው። Excel spreadsheet ን በ row እና በ column የምናደርገው data ዎች ወይም information ኦችን የምናስገባበት application software ነው። ያንን ተጠቅመን ፋይሎቻችንን ኮምፒውተር ውስጥ manage እናደርጋለን። ፋይላችንን እንዴት ነው manage የምናደርገው? በእኛ እንግዲህ አሁን የምናየው የ Windows operating system ላይ ነው። የእኔ Windows operating system ስለሆነ Mac ከሆነ ግን የእናንተ ይሄን አይነት Finder ይባላል። ኮምፒውተራችሁ ውስጥ የሚቀመጠው folder እና file PC ያችሁ ውስጥ ወይም ኮምፒውተራችሁ ውስጥ ነው እያወራን። የወደፊት የ cloud ወደፊት እናያለን። አሁን ግን PC ያችሁ እንዴት ነው ፋይሎቻችሁን organize አድርጋችሁ በተለያዩ አይነት application software ተጠቅማችሁ የምትሰሩት የሚለውን concept ለማየት ስለሆነ አሁን እኛ ይሄ File Explorer ይባላል። አሁን hover ሳረግ ታያላችሁ። ይኸው File Explorer ይለኛል። የ Windows window በምንጠቀመው ሲሆን ስሙ File Explorer ይሆናል ማለት ነው። እዚህ ላይ folder ኦቻችንን create አድርገን እዛ ውስጥ የተለያዩ የ default folder ኦች ሂደን እናያለን። የ default folder ለምሳሌ my documents የሚባል አለ። እዛ ውስጥ folder አለ። Folder ውስጥ ነው file። Folder በራሱ box ማለት ነው፣ ወይም ደግሞ bucket ማስቀመጫ ነው። እዛ ውስጥ የተለያዩ ፋይሎችን create እያደረግን በደንብ organize ለማድረግ ያስችለናል እዚህ File Explorer ውስጥ። እንደገና ደግሞ storage ኣችንን የምናየው This PC የሚባለው ቦታ ላይ ይሄ በደንብ መረዳት This PC አሁን እዚህ ጋር መጥተን እንግዲህ technical part ኡን እንየው። አሁን መጥተን This PC እዚህ ጋር እናገኘዋለን። እዚህ ጋር ስትመጡ ይኸው የ Windows icon አለ። ይሄ icon ይባላል። Operating system ይሄ Windows operating system ነው። ግን ይኸው እዚህ ጋር ያ የተጠቀምሽው ቦታ ከ802 free ያለሽ ከ932 120 130 ያህል ተጠቅሜያለሁ gigabyte። ባለፈው ስለ measurement በ gigabyte ነው አሁን እዚህ ጋር እያሳየን ያለው። ይሄ This PC ላይ የምናገኘው information። ሌሎቹ ደግሞ ይሄ document፣ video፣ music፣ download የ default folder ኦች ናቸው። እዚህ አሁን document ውስጥ ብትሄዱ ብዙ folder ኦች አሉ። እኔ እዚህ ውስጥ ፋይሎች አስቀምጫለሁ። እዚህ document ላይ መጥታችሁ አሁን folder create ማድረግ ብትፈልጉ እዚህ ጋር ትመጡና new ስትሉት ይኸው folder new፣ ይሄንን የሚቀጥለው topic ላይ የምናየው ነው። ግን አሁን እንድትረዱ by default እነዚህ አሉ። እዚህ ውስጥ ፈለግኩት ቦታ መጣና አሁን ምሳሌ እዚህ ጋር music ላይ ብትሄዱ የፈለጋችሁትን folder እዚህ ጋር right click ባረግ፣ አሁን right click አድርጌ new ብዬ የምትፈልጉትን አይነት ድምፆች ምናምን የምታስቀምጡበት፣ ቪዲዮም ከሆነ ቪዲዮ ላይ እንደዚሁ የተለያዩትን ነገሮች በእንደዚህ መሰረት organize ማድረግ የምንችለው የኮምፒውተራችሁ ውስጥ እዚህ ጋር storage ኡ እዚህ ጋር የምታስቀምጡት ኮምፒውተራችሁ ውስጥ ነው store የሚደረገው ማለት ነው። አሁን እነዚህ የእኛ ኮምፒውተር አሁን እዚህ ላይ ያየነው የእኛ File Explorer ላይ ነው። MacBook ያላችሁ ደግሞ Mac operating system ደግሞ Finder ይባላል። ይሄ File Explorer ነው እና ይሄንን ካየን የተለያየ app ኦች ተጠቅመን ጽሁፍ ለመጻፍ Word፣ Excel ደግሞ spreadsheet ን ለመስራት በ row እና በ column data ዎችን ለማስገባት፣ PowerPoint አሁን የምታዩትን አይነት slide ለመጠቀም እናያቸዋለን እንደ example ለሚቀጥለው ቪዲዮ ላይ። ግን ምንድን ነው Word? Word ጽሁፍ ለመጻፍ ነው። እንደ ምሳሌ ለምሳሌ ልክፈተውና app ኡን ዝም ብዬ የሚቀጥለው ላይ በደንብ እና ለማየት እንሞክራለን። ግን አሁን ይህን ስከፍት ከ blank ለምሳሌ አንድ file create ላደርግ ፈለግ። አሁን እዚህ ጋር by default document one ብሎ ነው የሚመጣው። እኔ ግን ስም ልስጠው። እዚህ ጋር ዝም ብዬ test basic computer ልበለው እና ከዛ ቦታ ልምረጥለት፣ document ላይ ያስቀምጥልኝ ብዬ ስለው save አራ። ከዛ አሁን እዚህ ጋር እያችሁት እዚህ ጋር .docx ቺ ፋይሉ file extension እያየን ስለሆነ ነው። አሁን file extension ኑ test BC ብሎ dot ብሎ DOCX ማለት file extension ኑ ነው። አሁን እያየን ያለ ነው የ file extension ይሄ file extension ነው። ልክ ይሄ application ኑን የ Word app ን ተጠቅመን የ Microsoft product ነው። ይሄንን application ተጠቅመን ጽሁፍ ምንጽፍበት ነው። ግን ኮምፒውተር የሚረዳው ይሄንን በ file extension ኑ ነው። Excel ም እንደዚህ የ Excel ን app ኡን ከፍተን ስንሰራ file extension ኑ ልክ እንደዚሁ ይሄ ደግሞ በ row እና በ column እያደረግን data የምናስቀምጥበት Excel ይባላል። Excel ም ልክ እንደዚሁ ከ blank አንድ ብንመርጥና እንዳሁኑ ስም ስንሰጠው data ዎችን ለምሳሌ የ student ን information ስማቸውን Address ኣቸውን፣ phone number ኣቸውን እያልን የምናስገባበት ይሄ column ይባላል። በ row እና በ column እያደረግን የምናስገባበት application software። ልክ እዚህ ጋር መጥታችሁ ይሄንም book one ብሎ ነው የሚሰጣችሁ ስም። ስሙን ስትቀይሩት አያችሁት እዚህ ጋር ይኸውና የ file extension። አሁን የምናየው app ኡ ላይ እንዴት ያለውን አንዳንድ ነገር ሳይሆን ስለ file extension እያወራን ስለሆነ እሱን topic cover እናድርገው። መጀመሪያ እያንዳንዱ app የራሱ file extension አለው። እዚህ ጋር በዝርዝር አለ። እያንዳንዱ ቪዲዮ የቪዲዮ file extension .mp4 ይላል። የዚፕ የሆኑ ፋይሎች ደግሞ .zip ይላል። ይሄ ደግሞ download ስናደርግ አንድ file download .exe ይላል። እነዚህ ሁሉ .html፣ ይሄም የ website ን build ስናደርግ example ወደፊት እያንዳንዳቸውን እንደ basic ለማየት እንሞክራለን። እንደዚሁም database ላይ ደግሞ የ SQL database ን ተጠቅመን የምናስቀምጠው file dot ብሎ SQLite ይላል እንደዚህ። ይህም compressed የሆነ ፋይልን ስናስቀምጥ ኮምፒውተራችን ላይ በእንዲህ አይነት file extension ነው። ይሄም ደግሞ .text፣ text ን የሚጠቀምበት application software ተጠቅመን እንዲህ አይነት ነው download ምንድን ነው store የሚያደርግልን ፋይላችንን። PDF ከሆነም ይሄ third party ሆነ ከማይክሮሶፍት የተለየ ሌላ ጽሁፍን ለመጻፍ እና ለተለያዩ ነገሮች ለመስራት የምንጠቀምበት application software ነው። ግን የዚህ አይነት ፋይል ስናስቀምጥ .pdf ብሎ ነው የሚያስቀምጥልን። እንዳልኳችሁ ቅድም ይሄ የ Excel ነው፣ .xlsx ብሎ ያስቀምጣል። X ይላል። የማይክሮሶፍት አዲሶቹ version X አለ። Old ግን ስታዩት X የለውም። ይሄ የፋይሉ X የሚለው የተጠቀመው application software አዲሶቹን ነው ማለት ነው። ይሄ X አለው። ይሄ PowerPoint ነው። JPG የ image ነው። ብዙ አሉ። PNG የሚባል አለ። ይሄ MP3 የ audio ነው። MP3 ይሄ የኦዲዮ ነው። የቪዲዮም እንደዚሁ file extension ኖች ፋይል በምን type ኡን ኮምፒውተር የሚለይበት ማለት ነው። File extension application software ኡን ተጠቅማችሁ ጽሁፍ ምትጽፉ ከሆነ spreadsheet ነው፣ PowerPoint slide ነው እየሰራችሁ በዛ ኮምፒውተር download ስታደርጉ በ file extension ኑ ነው ኮምፒውተር የሚለየው ማለት ነው። ታስቀምጡ ፋይሉ በዛ okay ይሄ PDF ነው፣ ይሄ Word ነው፣ ጽሁፍ የተጠቀመው Word document ነው የተጠቀመው ብሎ በዛ type application ኑ ስትጠቀሙ በዛ መሰረት save ያደርግላችኋል ማለት ነው። እዚህ ጋር common file type ኦቹ ቅድም እንዳየናቸው እንደዚህ ሎጎም አላቸው፣ icon ኑ ላይ ያመጣል። የ Word ራሱ፣ የ Excel የራሱ፣ PDF የራሱ። ስታዩት ወደፊት በጣም እየሰራችሁ ስትሄዱ ራሱ በሎጎ ራሱ file extension ኑ ራሱ ሳታዩት ማወቅ ትችላላችሁ ማለት። Technical part ኦቹን ገብተን እናያለን በሚቀጥለው ቪዲዮ። ግን ለዛሬ ይሄንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።